የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። እግዚአብሔር አይናችሁን ይክፈተው። እግዚአብሔር አይናችሁን ይክፈተው። Glory to Jesus። ክብር ሁሉ ለኢየሱስ ይሆን። ክብር ሁሉ ለኢየሱስ ይሆን። ቃል በእኔ ላይ ይፈጸም። አየ ዋንዴ አንዲት አህያ ነበረች መጽሐፍ ቅዱስ ላይ። መቼም እንደሷ አህያ ልብስ ተወልቆ የተነጠፈለት አህያ የለም። ከዚህ በፊት የእሷ ዘሮች ልብስ ተነጥፎለት የተቀመጠለት አህያ ምድር ላይ የለም። ከዛ ሲሲ hi hi አህያዎች፣ hi my friends, hi, how are you doing? You know, look at me now, see, because you don't know። ሰዎች የሚያከብሩህ ወይም የሚያከብሩሽ ወይም የሚያከብሩኝ እላይ ላይ የተቀመጠው ነገር እስከተቀመጠ ድረስ ብቻ። The day ከላይ ላይ የተነሳ ቀን ልብሱን ለብሶ ሂድ አስወጣው አህያ ብሎ እንደ ድሮ ነው የሚዘልጥ። ያቺ አህያ ከዛ በኋላ ታሪክ አይኖራትም። ታሪክ የነበራት ኢየሱስ ኢየሩሳሌም እስኪገባ ድረስ ብቻ ነው። ኢየሱስ ኢየሩሳሌም ከገባ በኋላ የአህያዋ ታሪክ እዛው ነው ያበቃው። ለካ ጃኬቱን አውልቆ ሰው ያነጠፈላት እላዋ ላይ የሆነ አካል ተቀምጦ ነው። ስለዚህ እላይ ላይ ያለውን ያወረድከው ቀን እንደ ማንኛውም ሰው እንሆናለን፣ ማንኛውም ተራ ሰው። ስለዚህ አየህ ጌታ ከፍ ከፍ ሊያደርግ ሲጀምር እንደ ዖዝያን እንዳንሆን እግዚአብሔር ያለ መጠን ረዳው ይልና እግዚአብሔር በድንቅ ከረዳው በኋላ ልቡ ለጥፋት ታበየ ይላል። ጥፋት አማረው። በቃ ምን ሆናለሁ አለ። ከዚህ በኋላ ሰራዊት ተገንብቷል። እውነት እግዚአብሔር በሰራዊት ብዛት አድኖ አያውቅም። ንጉሥ ነው፣ ካህን መሆንም አማረው። ማድረግ ምን ችግር አለው? ማነ ፓስተር ውጣ አንተ አሲዘኝ ብሎ ያልተጠራበት ቦታ ሄደ። The day ሲገባ እግዚአብሔር ፊቱን በለምጽ መታው። ከዛ ቀን ጀምሮ መሪ አልነበረም። ለብቻው ቤት ውስጥ ነበር ተቆልፎበት የኖረው። ምክንያቱም ማንም አጠገብ አይቀር መሪ ስለሆነ ነው ከከተማ ያላስወጡት እንጂ ለምጽ ሲወጣብህ ከከተማ ነው የምትወጣው። አስብ ያ ሁሉ ክብር። አንዳንዶቻችን እግዚአብሔር ንግዳችንን ሲባርክ ነው ብዙ ነገር የሚያምረን። ሌላ ሚስት ማግባት ያምረናል። አሁን ያለችው ታረጅብናለች። ያ ስለዚህ ስትከበር ይላል አያቴ። በጣም ወደዋል። እቺ በጣም አየህ፣ እላይ ላይ ተቀምጧል እሱ። በቃ እሱን እስኪ አስክድ ያንተ ክብር አውርደው። ከዛ በኋላ የት ሄደች አህያ? የሚጻፍልህ እሱ ሲያስብ ብቻ ነው። አንዲት አህያ ውርንጭላና አህያዋና እናትየዋና ግልገሊቱ ታስረው ታገኛለህ ተብለህ የምትታስበው ይህ መታሰሯን እኮ ኢየሱስ ነው በመገለጥ የተናገረው። ከዛ ለምን ታረጋላችሁ? ለምን አህያ ትፈታላችሁ? ሰው ካላችሁ አለ ለጌታ ታስፈልገዋለች በሉት። ከዛ ሲፈቷት ለጌታ ታስፈልገዋለች ማንም ምንም አላለም። ለካ ስንፈታም ጌታ ስለፈለገን ነው። ማንም ምንም ያላለው እንጂ አጋንንት አይለቀንም ነበር። አንዳንዶቻችን ተፈተን መጣን። አሁን ከዛ እላያችን ላይ ቁጭ አለ እና we think that ከዛ ያኔ ሰዎች እያወለቁ ይኸውልህ የሰው ጃኬት ይረግጥ የነበረው ኢየሱስ አይደለም፣ አህያዋ ነች። Don't forget this። አህያዋ ነች። በእግሯ በሰው ጃኬት ላይ በማማ ነጠላ ላይ ነው እየሄደች ያለ። ማማ እኮ ይሄንን የሚያወጡት በጣም በክት ነው፣ ግን የሰው ጃኬት እየረገጠች ነው አህያዋ። አንድ ንጉሥ ይሄዳሉ በዝማ እና ሰው ይላል። ከዛ ሲያልፉ ጠዋት ነው። አንድ መንገድ ላይ የሚለምን ሰው ተቀምጧል እና ይህ ሰው እድሜ ልኩን እዚህ ተቀምጦ እንዱ መከራ እስቲ እንዱ ዛሬ እንኳን ደስ ይበለው ብለው አምጡትና አስገቡት። ሰረገላው ላይ አስገቡት። ከዛ አመሰግናለሁ፣ እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው። እንደው እንደዚህ አይነት ነገር አይቼ አላውቅም። ብዙዎቻችን ስንባረክ መጀመሪያ እንዲህ ነው የምንለው፣ በኋላ ግዴታ ይመስለናል እንደሱ እንዲደረግ። ምስጋናችን ራሱ ይቀንሳል። የመጀመሪያው ላይ በጣም ነው የምናመሰግነው። ሰውየው መጀመሪያ ጠዋት ላይ በጣም እያመሰገነ ሄደና ከዛ በየመንገዱ የሚለውን ሲያይ እየቆየ እየቆየ እየለመደው መጣ። ከዛ 4 ሰዓት 5 ሰዓት ሲሆን ንጉሱ እንዲህ እንዲህ ይላሉ እና እሱም ሁለቱንም ባያነሳ እንኳን ሰዎች ሰላም እያሉት ነዋ። ለምን? እሳቸው ሰረገላ ላይ እስከተቀመጠ ድረስ ጩኸቱ ከምሳ በኋላ አለፈ እና ወደ 10 ሰዓት 11 ሰዓት ሲሆን ይህ ህዝብ ግን ለእርሶ ነው ለእኔ ነው የሚጮህ ማለት ጀመር። አይ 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 አደለ፣ ይህ ህዝብ ግን ለማን ነው እንዲህ የሚጮህ? አታጇ ብታሳት exactly የምንሆነው። ከዛ አውርዱት አሉ። አውርዱልኛል፣ አውርዱት አሉ። አወረዱት። ከዛ የሚጮህ ጤና ተዘርበል መንገድ ላይ ንጉሱ ልጮህበት። ለካ የተጮኸልህ ሰረገላው ስለነበርክ ነው። ስትወርድ ሰዎች አያውቁም። አህያይቱ በመገለጥ መጣች። ኢየሱስ ተቀመጠባት። ኢየሩሳሌም ከተማ ገባ። ኢየሱስ ታሰረ። አህያይቱ ትታሰር፣ ትፈታ፣ ትሞት፣ ትሸጥ፣ ትበላ፣ ባለቤቱ መጥቶ ወይኔ አህያዬ ብሎ ይውሰዳት። We don't know። የሚታወቅ ታሪክ የላትም። ስለዚህ ንጉሱ እስከተቀመጠብሽ ድረስ ነው ውበትሽ። ኤሜን። ያወረድሽው ቀን አያውቁሽም። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ሁለት አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው። እግዚአብሔር ዓይናችሁን ይክፈተው። እግዚአብሔር ዓይናችሁን ይክፈተው። Glory to Jesus። ክብር ሁሉ ለኢየሱስ ይሆን። ክብር ሁሉ ለኢየሱስ ይሆን። ቃል በእኔ ላይ ይፈጸም።